እኔና እናንተን የመሰለ ፍጥረት ከአፈር ይገኛል ብላችሁ አስባችሁ ታውቃላችሁ? አፈርን የሚያክል ደካማ፣ አጥንትን የሚያክል ብርቱ ነገር ያስገኛል ብላችሁ ታስባላችሁ? መሞታችን እንኳን ሳይቀር እግዚአብሔር ለጥቅማችን አድርጎታል። የትኛውንም እንኳን መራሮች ብንሆን እግዚአብሔር ጠቃሚ ሊያደርገን እንደሚችል ተስፋ አይሰጥም? እሰይ እንኳን አዳም በደለ እግዚአብሔርን አሳወቀኝ ብሎ ይደነቅ። ወደ እግዚአብሔር ስንመጣ የእግዚአብሔር መሆን ስንጀምር ተራራ ያከለውን ነገር አስወግዶ ጠቃሚ አድርጎ መቀየሩ አይቀር። ስለዚህ ተስፋ ምንም አያስቆርጥ። አንጠቅምም ብለን ራሳችንን አንጥልም። አሁን አልዓዛር ይጠቅማል ብላችሁ ታስቡ ነበር? ማን ያስባል? ግን መጥቀም ጀመረ። ምናልባት በዚህ ዘመን ቢሆን ኖሮ ይጣል ነበር። ኧረ ከተማ ያቆሽሽ ነበር።
አኮቴት አስጎብኝና የጉዞ ወኪል።
አኮቴት አስጎብኝና የጉዞ ወኪል።
ኑ አብረን ወደ ቅድስቲቱ ምድር ወደ ኢየሩሳሌም እንጓዝ።
የሰው ልጆች ሁሉ ድህነት የተፈጸመባት፣
ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጆች ብሎ መከራን የተቀበለበት፣
እናታችን እመቤታችን ቅድስት ድንግል ማርያም በቃና ዘገሊላ አማላጅነቷን የገለጠችበትን የዶኪማስ ቤት፣
የሁላችን ጌታ ኢየሱስ ክርስቶስ 14ቱን ምዕራፍ ሲወድቅ ሲነሳ ዋጋ የከፈለበትን፣
አዛኝቷ እናታችን ቅድስት ድንግል ማርያም ለተጠማ ውሻ ውሃ ያጠጣችበትን፣
ለሁላችን ድህነት በእደ ዮሐንስ የተጠመቀበትን የዮርዳኖስን ወንዝ፣
ለብዙዎች ፈውስ እየሰጠ ያለውን የማርያም ጡት ወተት ዋሻ፣
የበረከቱን ባህር ገሊላን፣
እንዲሁም ጌታችን ኢየሱስ ክርስቶስ ድንቅና ታምራትን በማድረግ የተመላለሰባቸው ቅዱሳት ስፍራዎች
እኒህንና ሌሎችንም ቦታዎች በመሳለምና በመጎብኘት በረከት ያገኙ ዘንድ
ኑ ከአኮቴት አስጎብኝና የጉዞ ወኪል ጋር ይጓዙ።
በጉዟችን አንቱ የተባሉና ስፍራውን በጊዜው እንዳሉ አድርገው የሚያስጎበኙን
መምህራነ ወንጌል እንዲሁም አስተባባሪዎች አብረውናሉ።
ከኛ ጋር ሲጓዙ
ለነፍሶ በረከትን ለስጋው ደግሞ ምቾትን አግኝተው ቅድስቲቷን ሀገር ይሳለማሉ።
ኑ አብረን እንጓዝ። ልዩነታችን መንፈሳዊነታችን። አኮቴት አስጎብኝና የጉዞ ወኪል።
በስመ አብ ወወልድ ወመንፈስ አሃዱ አምላክ አሜን። የትምህርት ርዕስ ትጠቅማለህ የሚል ይሆናል። እግዚአብሔር ቤት መጥቶ እግዚአብሔርን አግኝቶ በእግዚአብሔር እጅ ተሰርቶ የማይጠቅም ነገር የለም። ከእግዚአብሔር ጋር ሆኖ የእግዚአብሔር ሆኖ ጠቅሞ የማያውቅ ነገር የለም። አፈር ምን ይጠቅማል ብላችሁ ታስቡ ነበር? እኔና እናንተን የመሰለ ፍጥረት ከአፈር ይገኛል ብላችሁ አስባችሁ ታውቃላችሁ? የእግዚአብሔር እጆች ሲነኩት፣ የእግዚአብሔር እስትንፋስ ሲያርፍበት ምን አይነት ውብ ፍጥረት እንደሆነ ተመልከቱት። አፈርን የሚያክል ደካማ፣ አጥንትን የሚያክል ብርቱ ነገር ያስገኛል ብላችሁ ታስባላችሁ? አጥንትሽ ከአጥንቴ ስጋሽ ከስጋዬ ብሎ የተናገረው ያ አጥንት እጅግ በጣም ብርቱ የሆነው አጥንት ደካማ ከሆነው አፈር ነው የተገኘው። ይሄ እግዚአብሔር ሲነካው። ክርስቲያን የቱንም ያክል ደካማ ቢሆን እግዚአብሔር እጆች ውስጥ ካረፈ እንደ አፈር ደካማ እንኳን ብንሆን እንደ አጥንት እንጠነክራለን። የማይጠቅም ነገር ያልኳችሁ እግዚአብሔር እጅ አልፎ እግዚአብሔር ነክቶት እግዚአብሔር ጎብኝቶት እግዚአብሔር አድሮበት እግዚአብሔርን ተጠግቶ የማይጠቅም የለም ያልኳችሁ ለዚህ ነው። አፈር ምን ውበት አለው? አፈር ምን መወደድ አለው? እኛ አካባቢ እንኳን ሰው ሲሰደብ አፈር መባል ተጀምሮ አፈር ያስቀያሚነት መግለጫ ሆኖ እንዲህ ያለውን ነው እግዚአብሔር ውብ አድርጎ ይሰራው፣ ብርቱ አድርጎ ይሰራው፣ ያማረ አድርጎ ያቆመው፣ የእግዚአብሔር መልክ አድርጎ የሳለው። አንድ ሊቅ እንደተናገረው አፈር አይደለሁም፣ የእግዚአብሔር መለኮታዊ እስትንፋስ ስላረፈብኝ የእግዚአብሔርን መልክ ይዣለሁኝ ይላል። አፈር እንደዚህ ከጠቀመ እኛ ደግሞ ከእግዚአብሔር ጋር ብንሆን፣ እግዚአብሔር እጆች ቢያዩን፣ ከእግዚአብሔር ጋር ብንጠጋ ምንኛ ጠቃሚ እንደምንሆን አሰባችሁ። ከእግዚአብሔር ጋር እንሁን እንጂ እንጠቅማለን። የተወደዳችሁ ክርስቲያኖች፣ ሞት እንኳን ሳይቀር እግዚአብሔር ከጎበኘው ለጥቅም እንደሆነ ታውቃላችሁ። መሞታችን እንኳን ሳይቀር እግዚአብሔር ለጥቅማችን አድርጎታል። እንዴት ካላችሁኝ እኛ ካልሞተ ምን አንሆንም? አንነሳ አይደለም? የእግዚአብሔር ቃል ምንድን ነው የሚለው? ካልሞትክ ሕያው አትሆንም ይላል። አሁን የምንሞተው ለምንድን ነው? ሕያው ለመሆን ነው። ሞትን እጅግ አስቀያሚ እጅግ ክፉ ብሎ ሰው የሚገምተውን እግዚአብሔር ጠቃሚ አድርጎ እንደቀየረው ተመልከቱ። አሁን በዚህ ሰዓት እጅግ መራራ ልንሆን እንችላለን። እንግዲህ ከሞት የከፋ መራራ አለ? ይሄንን መራራ ጠቃሚ ካደረገው የትኛውንም እንኳን መራሮች ብንሆን እግዚአብሔር ጠቃሚ ሊያደርገን እንደሚችል ተስፋ አይሰጥም? የዛሬ 20 ምናምን ዓመት ገና ልጆች ሆነን ጋሽ ግርማ የሚባል አንድ ሰባኪ ወንጌል ነበር። ግርማ ከበደ ይባላል። አንዳንድ የቤተ ክርስቲያን ጥሩ ወጣቶች የ21ኛው መቶ ክፍለ ዘመን የወጣቶች ሐዋርያ ብለው ይጠሩታል። ትምህርቶቹን አፈላልጋችሁ እንድትሰሙ ጋብዛችኋል። እና አንድ ቀን ምን ሲሰሙ አዳም ባይበድል ኖሮ እኮ ለእግዚአብሔርን ፍቅሩን በምን አውቀው ነበረ? እስከ መስቀል ሞት የሚደርስ ፍቅሩን፣ እስከ መቸንከር የሚደርስ መውደዱን፣ እስከ ቤተልሔም የበረት ሽታዎች ድረስ ያለ መፈለጉን በምን እረዳ ነበር? እንኳን እሰይ እንኳን አዳም በደለ እግዚአብሔርን አሳወቀኝ ብሎ ይደነቅ። ይሄንን የሰይጣንን ትንኮሳ እንኳን እግዚአብሔር እንዴት አድርጎ ለጥቅማችን እንደቀየረው ተመልከቱ። አምላክ መሆን የፈለጋችሁት ያውላችሁ አምላክ ሆኖናልና የኔና የእናንተን ስጋ በዘባነ ኪሩብ አስቀመጠው። ታዲያስ እንዲህ አይነት የዲያብሎስን ትንኮሳ እንኳን፣ እንዲህ አይነት የዲያብሎስን ጥቃት እንኳን እግዚአብሔር ለበጎ እንደሚቀይረው ለጥቅማችን እንደሚያደርገው አያችሁ። እግዚአብሔር ነክቶት፣ እግዚአብሔር ይዞት፣ ከእግዚአብሔር ጋር ሆኖ አልጠቅምም የሚል ተስፋ ቆራጭ ማን ነው? ትጠቅማላችሁ። ቅዱስ ጳውሎስን ማን ጠቃሚ ነው? አሁን ቅዱስ ጳውሎስ ይጠቅማል ብላችሁ ታስቡ ነበር? በጣም እኮ ነው የእግዚአብሔር ስራ የሚደንቀው። አሳዳጁ ተሳዳጅ ይሆናል ብላችሁ ገምታችሁ ታውቃላችሁ? አስወጋሪው ተወጋሪ ይሆናል ብላችሁ አስባችሁ ታውቃላችሁ? እግዚአብሔር ከያዘን፣ እግዚአብሔርን ከያዝነው፣ እመኑኝ ገዳዮች ሟቾች እስክንሆን ድረስ ጠቃሚዎች ያደርገናል። ዘማውያን ንጹሐን እስክንሆን ድረስ እግዚአብሔር ጠቃሚ አድርጎ ይቀይረናል። ደካሞች ብርቶች እስክንሆን ድረስ ይለውጠናል። እግዚአብሔር ጋር መጥቶ ከእግዚአብሔር ጋር ሆኖ ጠቃሚ የማይሆን ማንም የለም። ብቻ ከእግዚአብሔር ጋር እንሆን፣ እንጠቅማለን። ወገኖቼ ሁለት ነገሮችን ላንሳ፣ ሰሞኑን ያነሳናቸው። አንደኛው ቅዱስ መስቀሉን፣ ሁለተኛው ደግሞ መስቀሉን አስሳ ያገኘችውን ቅድስት እሌኒን ነው። በሞቴ አሁን 300 ዓመት ጉድፍና ጥራጊ ሲጣልበት የነበረ የክርስቶስ መስቀል ማን ይሙት ከ300 ዓመት በኋላ ወጥቶ እንደገና ሙታንን ያስነሳል፣ እንደገና ለምጽ ያነጻል፣ እንደገና ስራ ይሰራል። 300 ዓመት አልፈረስም፣ አልበሰበስም፣ አልጠፋም። ይሄ ምን ያሳያል? ዘመን ቢረዝምም ጊዜ ቢሄድም የተወደዳችሁ ክርስቲያኖች ከእግዚአብሔር ጋር እንሆን እንጂ አንድ ቀን መጥቀማችን ሁሉ አይቀርም። የቆሻሻ መጣያዎች ልንሆን እንችላለን። የጉድፍና የአቧራ ማራገፊያዎች ሆነን ሊሆን ይችላል። ሱስ እንደ ተራራ ያክል ገዝፎ አላነቃንቅ ብሎ ሊሆን ይችላል። ግን በእርግጠኝነት እግዚአብሔር ስንፈልገው፣ ወደ እግዚአብሔር ስንመጣ፣ የእግዚአብሔር መሆን ስንጀምር ተራራ ያከለውን ነገር አስወግዶ ጠቃሚ አድርጎ መቀየሩ አይቀርም። እግዚአብሔር ጋር ሆኖ መጥፋት የለም። እግዚአብሔር ጋር ሆኖ መፍረስ የለም። እግዚአብሔር ጋር ሆኖ መበስበስ የለም። በውርደት እንዘራለን፣ በክብር እንነሳለን። ጠቃሚ ያደርገናል። በድካም እንዘራለን፣ በኃይል እንወጣለን። ጠቃሚ ያደርገናል። የተወደዳችሁ ክርስቲያኖች ለ300 ዘመናት አንጸባርቆ ነው የወጣው፣ አሸብርቆ ነው የወጣው። አሁን በየትኛውም የማንጠቅም የምንመስልበት እጅግ የከፋ ሕይወት ውስጥ እየኖርን ሊሆን ይችላል። ግን እመኑኝ እግዚአብሔርን በትዕግስት ከጠበቅነው ለምን 300 ዘመን አይሆንም? ለምን ዘመን አይረዝምም? የማይጠቅመውን ጠቃሚ አድርጎ እግዚአብሔር ይቀይረዋል። ትጠቅማለህ የምንባባለው ለዚህ ነው። እንደ ዮሴፍ ተረስተን፣ እንደ መስቀሉ ተጥለን፣ እንደ ጳውሎስ ተጠርጥረን፣ እንደ ዳዊት ተሰደንም ሊሆን ይችላል። ሁሉንም ግን እግዚአብሔር ለጥቅማችን ያደርገዋል። እንዳትረሱ፣ ሳንጠቅም የምንቀርበት ጊዜ የለም። እሌኒንም ተመልክቷት። ስራሽ ያውጣሽ እኮ ተብሎ ባህር ላይ የተወረወረች እኮ እናት ናት። ባሏ ያላመናት፣ በመታመኗ የተካደች፣ ባህር ላይ የተወረወረች፣ አትጠቅሚም ተብላ የተገፋች ሴት ናት። ይቺ ሴት ናት በ79 ዓመቷ መስቀሉን ያገኘችው። ይቺ ሴት እውነት እንነጋገር ከተባለ ታማኝ ሆና ለባሏ ቆይታ ስታበቃ ታማኝ አይደለሽም ዋሽተሽኛል ብሎ ወረወራት። ይቺ ሴት እግዚአብሔርን መቀየም ትችላለች። እኔ ለእግዚአብሔር ስታመን ምን ነው እግዚአብሔር እንደዚህ ጉድ አደረገኝ ብላ ከእግዚአብሔር ጋር ስትጣላ መገኘት ትችላለች። አላደረገችው። ባጣችው የትዳር ሕይወቷ እየተበሳጨች ዓለም አልተደበላለቀባትም። ህልሟን አላበላሸችም። የነገዋን አላጨለመችም። ይልቅስ ወደ መስቀሉ ገሰገሰች እንጂ። ይቺ ሴት ማን ይሙት ባህር ላይ የተጣለች፣ ትዳሯ የተበተነባት፣ እርባና ቢስ ተብላ የተወረወረች አንድ ቀን ከዕለታት አንድ ቀን ትጠቅማለች ብሎ ማን ያስባል? ግን ይገርማችኋል፣ ይቺ ሴት ይኸው ስሟን የምናነሳት እጅግ ጠቃሚ ሰው ሆና ደመደመች። ያውም በ79 ዓመቷ ነው መስቀልን ያገኘችው። ባለቀ ሰዓት በ80 ዓመቷ ነው የሞተችው። የተወደዳችሁ ክርስቲያን፣ ለክርስቶሳውያን ለክርስቲያኖች ያለቀ ሰዓት የላቸው። 3 ሰዓት የመስቀል ሰዓት እንኳን ቢሆን በጣም ብዙ ሰዓት ነው ለክርስቲያን። ባለቀ እርጅናዋ፣ ባፈጀ ዕድሜዋ፣ በባከነ ቁመናዋ ይህን መስቀል እንዴት እንደተጋች ተመልከቱ። አላረጀች። የሚያረጁ ክርስቲያኖች የሉም። ሁሌ ትኩስ ነን እኛ፣ ሁሌ fresh፣ ሁሌ ትኩስ እንደ ካሌብ በ40 ዓመቱ በ80 ዓመቱ ያው እንደሱ ነው። ትኩስ ናት ገና መስቀሉን ታስሳለች፣ ተራራ ትወጣለች፣ ትወርዳለች። ይቺን ሴት ነው እግዚአብሔር ጠቃሚ አድርጎ የቀየራት ወገኖች። በአጭር ቃል እግዚአብሔር ቤት መጥቶ እግዚአብሔርን መጠጊያ አድርጎ የእግዚአብሔር ማደሪያ ለመሆን ፈልጎ እግዚአብሔርን ደጅ ጠንቶ የማይጠቅም የለም። አንድ እግዚአብሔር ቃል ላንብብላችሁ። ቅዱስ ጳውሎስ ፊሊሞና መልእክት ላይ አናሲሞስ ስለሚባል ሰው እንዲህ ብሏል። አስቀድሞ ስላልጠቀመ አሁን ግን ለእኔም ላንተም ስለሚጠቅም ይላል። አናሲሞስ በጥንቱ ዘመን ባሪያ እንደሚባለው እንደዛ ነው የኖረው እና አገልጋይ ሆኖ ብዙ አልጠቀመው ፊሊሞና። አሁን ግን ጠቃሚ ሆኗል ብሎ ማድነቅ ይጀምራል። ትላንት አልጠቀማችሁ ሊሆን ይችላል። ዛሬ ግን መጥቀም ትጀምራላችሁ። ትላንት ተረስታችሁ ይሆናል።
ዛሬ ግን የምትታወሱ ትሆናላችሁ። ትናንት እርባና የሌለው እግዚአብሔርን ደስ የሚያሰኝ ሕይወት ነዋሪዎች ሆነን ሊሆን ይችላል። ዛሬ ደግሞ እግዚአብሔርን የምናስደስት ሰዎች ልንሆን እንችላለን። ልንጠቅምም እንችላለን። ጠቃሚዎች እንሆናለን። ስለዚህ ተስፋ ምንም አያስቆርጥ። አንጠቅምም ብለን ራሳችንን አንጥልም። የተወደዳችሁ ክርስቲያኖች፣ እዚህ ምድር ላይ እንኳን ባንጠቅም እመኑኝ፣ በሃይማኖት ከጸናን፣ በምግባር ከቀናን በሰማይ ጠቃሚዎች እንሆናለን። እውነት አሰብ፣ እውነት አሰብ። እንደማን? እንደ አልዓዛር አትሉ? አልዓዛር እኮ በምድር ላይ የመጨረሻ የማይጠቅም አይደለም፣ ለምድር ሸክም የመሰለ ሰው ነው። ድሃ ነው። በድህነቱ ላይ ደዌ ያለበት፣ በደዌው ላይ ከባቢ አስታማሚ የሌለው ምስኪን ነው። እናም የተተወ ነው አልዓዛር። አሁን አልዓዛር ይጠቅማል ብላችሁ ታስቡ ነበር? ማን ያስባል? ግን መጥቀም ጀመረ። የት? በዚያች በእግዚአብሔር ዓለም VIP ሆነልህ። አሁን አልዓዛር VIP ሆናል ብላችሁ VIP ሆነ፣ ተመራጭ ሰው ሆነ። እንደውም VVIP ሳይሆን አይቀርም። እናድንቀው። ግድ የላችሁም ክርስቲያኖች፣ በዚህች ሕይወት ብቻ ክርስቶስን ተስፋ ካደረግነው በጣም ምስኪኖች ነን። የኔና የእናንተ ሕይወት በዚህ ምድር ላይ አይደለም፣ በሰማይ ነው የሚጀምረው። የአልዓዛር ጊዜ የሚጀምረው የት ነው ካላችሁኝ እና በዚህ ምድር ላይ ጊዜ አልሰጠኝም፣ ጊዜ ክዶኛል የምትሉ ካላችሁ ጊዜያችሁ በሰማይ እንዲጀምር ተዘጋጁ። እንደ አልዓዛር። ያለ አልዓዛር ውሾች ቁስሉን ሲልሱለት ውሾችን የሚያባርርበት አቅም እንኳን ያልነበረው ምስኪን ሰው፣ አስታማሚ የለው። አስታማሚዎቹ ውሾች የነበሩ ሰው ነው። ምን ያክል የማይጠቅም እንደሆነ ምናልባት በዚህ ዘመን ቢሆን ኖሮ ይጣል ነበር። ወደዚህ ኧረ ከተማ ያቆሽሽ ነበር። የአልዓዛር ጊዜ የጀመረው ግን ቤት ነው። ባለጸጋው ነዌ አሻቅቦ ሲያየው በአብርሃም እቅፍ ውስጥ አየው። በባለጸጋው አብርሃም እቅፍ ውስጥ አለው። ይሄ ባለጸጋ ትቶታል። የእግዚአብሔር ሰው ባለጸጋ አቅፎታል። ከዛ ምን አለ? አባቴ አብርሃም ሆይ ማረኝ፣ በዚህ ነበልባል እሰቃያለሁ። የጣቱን ጫፍ ውሃ አስነክቶ ምላሴን እንዲያበርድልኝ እባክህን አልዓዛርን ስደድልኝ። ተፈለገ አልተፈለገም VVIP ሆነ ያልኳችሁ እኮ ለዚህ መቼ እና መቼ እንደምንጠቅም ስለማናውቅ ዝም ብለን ከእግዚአብሔር ጋር መኖር እንጠቅማለን። ትጠቅማላችሁ። ይቆያል።
አኮቴት አስጎብኝና የጉዞ ወኪል።
አኮቴት አስጎብኝና የጉዞ ወኪል።
ኑ አብረን ወደ ቅድስቲቱ ምድር ወደ ኢየሩሳሌም እንጓዝ።
የሰው ልጆች ሁሉ ድህነት የተፈጸመባት
ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጆች ብሎ መከራን የተቀበለበት
እናታችን እመቤታችን ቅድስት ድንግል ማርያም በቃና ዘገሊላ አማላጅነቷን የገለጠችበትን የዶኪማስ ቤት፣
የሁላችን ጌታ ኢየሱስ ክርስቶስ 14ቱን ምዕራፍ ሲወድቅ ሲነሳ ዋጋ የከፈለበትን
አዛኝቷ እናታችን ቅድስት ድንግል ማርያም ለተጠማ ውሻ ውሃ ያጠጣችበትን
ለሁላችን ድህነት በእደ ዮሐንስ የተጠመቀበትን የዮርዳኖስን ወንዝ፣
ለብዙዎች ፈውስ እየሰጠ ያለውን የማርያም ጡት ወተት ዋሻ፣
የበረከቱን ባህር ገሊላን
እንዲሁም ጌታችን ኢየሱስ ክርስቶስ ድንቅና ታምራትን በማድረግ የተመላለሰባቸው ቅዱሳት ስፍራዎች
እኒህንና ሌሎችንም ቦታዎች በመሳለምና በመጎብኘት በረከት ያገኙ ዘንድ
ኑ ከአኮቴት አስጎብኝና የጉዞ ወኪል ጋር ይጓዙ።
በጉዟችን አንቱ የተባሉና ስፍራውን በጊዜው እንዳሉ አድርገው የሚያስጎበኙን
መምህራነ ወንጌል እንዲሁም አስተባባሪዎች አብረውናሉ።
ከኛ ጋር ሲጓዙ
ለነፍሶ በረከትን ለስጋው ደግሞ ምቾትን አግኝተው ቅድስቲቷን ሀገር ይሳለማሉ።
ኑ አብረን እንጓዝ። ልዩነታችን መንፈሳዊነታችን። አኮቴት አስጎብኝና የጉዞ ወኪል።